ይህ እውነት ቲቪ ነው። ቭላዲሚር ፑቲን ዶላር የማይታመን መገበያያ ነው አሉ። የኢፌዴሪ ትምህርት ሚኒስቴር የዩኒቨርሲቲ መግቢያ ቀንን በድጋሚ እንዲያጤነው የአማራ ክልል ትምህርት ቢሮ ጠየቀ። ኮማንደር አትሌት ደራርቱ ቱሉ መሪዎች ተጎድተውም ቢሆን ኢትዮጵያን አንድ እንዲያደርጉ በእንባ ተማጸነች። ዛሬ በእውነት ቲቪ እነዚህንና መሰል ዜናዎች እናቀርብላችኋለን። Like፣ share፣ subscribe በማድረግ ቤተሰቦቻችን ሁኑ። አብራችሁን ቆዩ። ዶላር የሚታመን መገበያያ አይደለም፣ ቭላዲሚር ፑቲን የተናገሩት ነው። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሀገራቸው ከዚህ በኋላ ጋዝ የምትሸጠው በራሷ የመገበያያ ገንዘብ ሩብል እንዲሆን መወሰናቸውን አርቲቪን ዋቢ አድርጎ አል አይን ኒውስ ዘግቧል። ፕሬዝዳንቱ ወደ አውሮፓ የሚደረገው የጋዝ ሽያጭ በሩሲያ ገንዘብ እንዲሆን ውሳኔ ማስተላለፋቸው ታውቋል። የዚህ ውሳኔ ተግባራዊነትም በፍጥነት እንደሚከናወን ሩሲያ አስታውቃለች። አርቲቪ እንደዘገበው ሞስኮ ከዚህ በኋላ ከአሜሪካም ሆነ ከአውሮፓ ጋር በዩሮም ሆነ በዶላር የመገበያየት ስሜት የላትም ብሏል። ቭላዲሚር ፑቲን ዶላር የሚታመን የመገበያያ ገንዘብ እንዳልሆነ መናገራቸውን አርቲቪ ዘግቧል። የሀገሪቱ ማዕከላዊ ባንክና የካቢኔ አባላት ከአውሮፓ ጋር በሩብል የሚካሄደውን ግብይት በተመለከተ በአንድ ሳምንት ውስጥ ውሳኔ እንዲያስቀምጡ ትዕዛዝ ተሰጥቷል። ፕሬዝዳንት ፑቲን ምንም እንኳ የተለያዩ ሀገራት የሩሲያን ሀብት ቢያግዱም ሀገራቸው ግን በገባቸው ውል መሰረት ነዳጅ ማቅረቧ እንደምትቀጥል ገልጸዋል። የኢፌዴሪ ትምህርት ሚኒስቴር የዩኒቨርሲቲ መግቢያ ቀንን በድጋሚ እንዲያጤነው የአማራ ክልል ትምህርት ቢሮ ጠየቀ። ቢሮው ትምህርት ሚኒስቴር የ2013 ዓ.ም የ12ኛ ክፍል ተፈታኞችን የዩኒቨርሲቲ መግቢያ ጊዜ ከመወሰኑ በፊት በፈተና ሂደቱና በመቁረጫ ነጥቡ ዙሪያ የቀረቡ ቅሬታዎችን እንዲያጣራ በተቋቋመው ኮሚቴ በሚቀርቡ ግኝቶች ላይ ተነጋግሮ መተማመን እንደሚያስፈልግ ገልጿል። በ2013 የትምህርት ዘመን የ12ኛ ክፍል ብሔራዊ ፈተና ውጤት ዙሪያ የቀረበው ቅሬታ አሳስቦኛል ያለው የአማራ ክልል ትምህርት ቢሮ ችግሩን ለመፍታት የተማሪዎች የዩኒቨርሲቲ መግቢያ ጊዜ ላልተወሰነ ጊዜ እንዲራዘም ሚኒስቴር መስሪያ ቤቱን መጠየቁን አስታውሷል። በተጨማሪም ቅሬታውን የሚያጣራ ቡድን ወደ ፈተናዎች አገልግሎት መላኩን ገልጿል። የተላከው ኮሚቴም በትምህርት ሚኒስቴርም ሆነ አገር አቀፍ ትምህርት ምዘናና ፈተናዎች አገልግሎት ኃላፊዎች ይሁንታን አግኝቶ የማጣራት ስራ እየሰራ እንደሆነ አሳውቋል። ሆኖም ግን የትምህርት ሚኒስቴር ዛሬ በማህበራዊ ትስስር ገጹ ላይ ባወጣው ማስታወቂያ መሰረት ተማሪዎች ወደ ዩኒቨርሲቲ ለመግባት የሚያስችላቸውን ፎርም እስከ መጋቢት 19 2014 ዓ.ም ድረስ ሞልተው እንዲያጠናቅቁ አሳስበዋል። የወጣውን መረጃ ተመልክቻለሁ ያለው የአማራ ክልል ትምህርት ቢሮ የተላከው አጣሪ ኮሚቴ ሪፖርቱን አቅርቦ ውይይት ባልተደረገበት ሁኔታና የኮሚቴው ግኝት ይዘት ባልታወቀበት ሁኔታ የተማሪዎች የዩኒቨርሲቲ ምደባ በቅርቡ እንደሚደረግ መገለጹ እንደሚያሳስበው ገልጿል። በቀረበው ቅሬታ ላይ አስፈላጊ መተማመን እስኪፈጠር ድረስ ትምህርት ሚኒስቴር በተለይ ከፍተኛ ትምህርት ዘርፍ የዩኒቨርሲቲ መግቢያ ጊዜውን እንደገና እንዲያጤነው የአማራ ክልል ትምህርት ቢሮ ጠይቋል። ኮማንደር አትሌት ደራርቱ ቱሉ መሪዎች ተጎድተውም ቢሆን ኢትዮጵያን አንድ እንዲያደርጉ በእንባ ተማጸነች። ኮማንደር ደራርቱ ተማጽኖዋን ያሰማችው በቤልግሬድ የዓለም አትሌቲክስ የቤት ውስጥ ሻምፒዮን ላይ ከዓለም አንደኛ ሆኖ ላጠናቀቀው የአትሌቶችና አሰልጣኞች ቡድን በተዘጋጀ የምስጋና ፕሮግራም ላይ ነው። የሀገራችን ጉዳይ ሁላችንንም ያመናል ያለችው ደራርቱ የትግራይ እናቶች አባቶች እናቶቻችን አባቶቻችን ናቸው። በእርግጠኝነት ደግሞ ነገ ሌላ ቀን ነው፣ ኢትዮጵያ ታርቃ አንድ ሆና ትቆማለች ስትል ተናግራለች። ኮማንደር ደራርቱ ከትግራይ ክልል የተገኙ ድንቅ አትሌቶችን ክብር ይገባችኋል ያለች ሲሆን በብዙ ፈተናዎች አልፈው በብዙ ተማጽኖዎች አልፈው የኢትዮጵያ ባንዲራን ከፍ ስላደረጉ ምስጋና አቅርባለች። በእርግጠኝነት ቤተሰቦቻችሁ የት እንዳሉ ታውቃላችሁ ያለችው ደራርቱ ግዴላችሁም፣ እንወዳችኋለን፣ እናከብራችኋለን፣ እንደ ልጆቻችን ነው አሁንም የምናያችሁ። ስለሆነም ትግራይ ዛሬ ብቻዋን አይደለችም፣ ከኢትዮጵያ ጋር ነች፣ ነገም ከኢትዮጵያ ጋር ትሆናለች ስትል ኮማንደር አትሌት ደራርቱ ቱሉ ተናግራለች። ኮማንደር ደራርቱ የኢትዮጵያ መንግስትና የትግራይ ክልላዊ መንግስት መሪዎች ተጎድታችሁም ቢሆን ለኢትዮጵያ ሕዝብ ብላችሁ ኢትዮጵያን አንድ አድርጓ ስትል በእንባ የተማጸነች ሲሆን ከእግዚአብሔር ጋር ትችላላችሁ፣ እናንተ አንድ ካደረጋችሁ ኢትዮጵያ አንድ ትሆናለች ብላለች። ኮማንደር አትሌት ደራርቱ ቱሉ እንደገለጸችው HR 6600 ኢትዮጵያንም ሆነ ትግራይን ለመጥቀም ሳይሆን ለመበተን እንደሆነ ተናግራ፣ መሪዎች ከተስማሙ የሚጸድቅበት ምክንያት ስለሌለ ለወደፊት ኢትዮጵያ ሲሉ እንዲስማሙ ተማጽናለች። ህዝቡም በመተባበር ኢትዮጵያን አንድ እንዲያደርግ ጥሪ አቅርባለች። ይህ የእውነት ቲቪ ነው። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም ለመንግስት ያስገቡት የመልቀቂያ ጥያቄ ተቀባይነት ማግኘቱ ተገልጸዋል። አቶ ተወልደ ይህንን የገለጹት ለኢትዮጵያ ቼክ የመረጃ አጣሪ ድረገጽ ነው። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም በጤና እክል ምክንያት ቀደም ብለው ጡረታ መውጣታቸውን ገልጸው ለመንግስት ያስገቡት የመልቀቂያ ጥያቄም ተቀባይነት ማግኘቱን አረጋግጠዋል። አቶ ተወልደ አየር መንገዱን ለ37 ዓመት በተለያዩ የስራ ዘርፎች ያገለገሉ ሲሆን ላለፉት 11 ዓመታት በዋና ስራ አስፈጻሚነት አገልግለዋል። አቶ ተወልደ በአገልግሎት ዘመናቸው የዓመቱ ምርጥ የአፍሪካ ስራ አስፈጻሚን ጨምሮ እጅግ በርካታ ሽልማቶችን ለግላቸውና ለአየር መንገዱ አስገኝተዋል።
በእሳቸውም ፋንታ አቶ መስፍን ጣሰው የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ ሆነው ተሹመዋል። አቶ መስፍን ጣሰው በ electrical engineering የ BSc እና MSc ከአዲስ አበባ የወሰዱ ሲሆን በተቋሙም ለረዥም ዓመታት በተለያየ የስልጣን ደረጃ የሰሩ ናቸው።
ነፍሰ ጡር ሴት፣ ልጅ የተሸከመች እናትን ጨምሮ ሰባት ሰዎች በደራሽ ውሃ ተወሰዱ። ትላንት በድንገት የተከሰተ ደራሽ ውሃ የብላቴ ወንዝን ሲያቋርጡ የነበሩ ነፍሰ ጡር ሴትን ጨምሮ ሰባት ሰዎችን ወስዷል። በሀላባ ዞን ከብላቴ ወንዝ ማዶ የሚገኙ የዌራ ወረዳ እና የሀላባ ቆሊቶ ከተማ ቀበሌያት ነዋሪ የሆኑ ግለሰቦች ትላንትና ልክ ከምሽቱ 4 ሰዓት አካባቢ ከፋማ ፏፏቴ በላይ የሚገኘውና በተለምዶ ጣጤ ብላቴ ተብሎ የሚጠራውን የወንዝ ውሃ አቋርጠው ሲሻገሩ በደራሽ ውሃ ተወስደዋል። በደራሽ ውሃው ከተወሰዱ መካከል ነፍሰ ጡር ሴት፣ ሕፃን ልጅ የተሸከመች እናት እና የዘጠነኛ ክፍል ተማሪ የሚገኙ ሲሆን እስካሁን በሟቾቹ አስክሬን ዙሪያ የተገኘ የተጣራ መረጃ የለም። የዌራ ወረዳ መንግስት ኮሚኒኬሽን ማህበረሰቡ ከበጋ ውጭ በማንኛውም ዝናብ የሚጥልበት ጊዜ በዚህ በኩል ከመሻገር እንዲቆጠቡ መልእክት አስተላልፏል። ይህ የእውነት ቲቪ ነው።
ኢሳት ተከፈለ። በኢትዮጵያ ለተካሄደው ለውጥ ትልቅ አስተዋጽኦ ካደረጉ ግንባር ቀደም ሚዲያዎች መሃል የሚመደበው የኢሳት ቲቪ አሁን ላይ ባለመግባባት ለመለያየት በቅተዋል። ጉዳዩን ጋዜጠኛ መሳይ እንዲህ ገልጾታል።
አውቆ የተኛን እንደሚባለው ሊሳካልን አልቻለም። አንድ የቦርድ አባል የተቋሙን የባንክ አካውንት ተቆጣጥሮ በፈለገው ዓላማ ያለ ተጠያቂነት ገንዘብ እያስተላለፈ በመገኘቱና የኢሳት ቤተሰቦች ተቋሙን ለማጠናከር በ GoFundMe አማካኝነት ለኢሳት ከለገሱት 220 ሺህ ዶላር ውስጥ 181,650 ዶላር ለአንድ ፓርቲ ለማስረከብ የደብዳቤ ልውውጥ ማድረጋቸው በተጨባጭ በመረጋገጡ።